የአማራ ብሔርተኝነት ትልቁ ፈተና በአማራው በራሱ መካከል የሚፈጠር ልዩ ልዩ አይነት ክፍፍል ነው። ምክንያቱም አማራው በተለያየ መንገድ እርስ በርሱ የሚከፋፈል ከሆነ ጉልበት አይኖረውም። በአገራዊ ፖለቲካው ላይ ጉልበት ኖሮት አሸናፊ ሆኖ ለመውጣት ይቸግረዋል ማለት ነው። እና አንደኛው ፈተና በተለያየ በተለያየ ምክንያት የሚፈጠር ክፍፍል፣ ለምሳሌ አዴፓ አብን ብለን ከተከፋፈል ጉልበት አይኖረንም ማለት ነው። እርስ በርሳችን ነው ገመድ ጉትታ ውስጥ የምንገባው እንጂ ለጠቅላላው ሕዝብ ትርጉም ያለው ፖለቲካ ልንሰራ እንቸገራለን ማለት ነው። ስለዚህ እነዚህንና እነዚህን በመሳሰሉ ሌሎች ምክንያቶች እርስ በርስ የምንከፋፈል ከሆነ ፖለቲካችን ደካማ ይሆናል፣ ጉልበት አይኖረውም ማለት ነው። ስለዚህ አንዱ ፈተና እና ምናልባት ዋናው ፈተና በመካከላችን ሊፈጠር የሚችለው እና አልፎ አልፎ ብቅ ብቅ የሚሉ በመካከላችን ያሉ ልዩነቶች ናቸው ብዬ አስባለሁ። ከዛ ውጪ ለብሔር ቅድም ለመጥቀስ እንደሞከርኩት ለብሔርተኝነት ያለን ግንዛቤ legacy ው ከእስከዛሬው የብሔርተኝነት እንቅስቃሴ የወረስነው ግንዛቤ የተሳሳተ ስለሆነ የአማራ ብሔርተኝነትን በጥርጣሬ እንዲታይ ሊያደርገው ይችላል ወደፊትም ማለት ነው። በእነዚህ ስር ሊዘረዝሩ የሚችሉ ብዙ ጉዳዮች ሊሆኑ ይችላሉ። ግን እነዚህ ሁለት ምክንያቶች ልጠቅስ እችላለሁ።